ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም።
እግዚአብሔር ይመስገን። ጎበዞች 2900 ሰው ኦንላይን ደርሳችኋል። Almost አካፍሉና ሁሉም ሰው ይየው።
በእንተ ማርያም ምሕረተ ወልድ
ይሄ ነገር ነደደ። በውሃ እንትን ይበልና
ለሰዓቱ።
ኧረ እሺ።
በእንተ
በዚህ በአሰቃቂ
ሰጥልን እንለምንሃለን። በአሁኑም ሰዓት በዚህ በአሰቃቂ በሽታ ሕይወታቸውን እያጡ ያሉት፣ ያንተን ምሕረት እየተለማመኑ ያሉት በጣሊያን ሀገር ያለው ሕዝብ በእውነት አንተን ተስፋ አድርጎ እየለመነ ነውና ያለው። አምላክ ሆይ ለዛች ሀገር ክንድህን ላክ፣ ቀኝ እጅህን ልከህ፣ ቀኝ ክንድህን ልከህ ይህንን ዓለም እንድትፈውስ፣ እንድታድን፣ በበረከት እንድትጎበኝ እንለምንሃለን። አቡነ ዘበሰማያት አባታችን ሆይ
በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሥጋሽ ድንግል ነሽ፣ የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ኃጢአታችንን ያስተሰርይልን።
ለዘላለሙ አሜን።
አሜን
አቤቱ አምላኬ ጌታዬ ኢየሱስ ክርስቶስ ሆይ የኔንም የወገኖችን ኃጢአት ይቅር በል። ማይሰራ ኃጢአት እግዚአብሔር ይፍታ። ነፍስ ይማር፣ ነፍስ ይማርልን።
አሜን አሜን። እንግዲህ በጣሊያንም ይኸው ጊዜ አባቶች ነፍስ ይማር ብለዋል። አቡነ ዘበሰማያት አድርሰውላችኋል። በጣሊያን የምትገኙ፣ በአውሮፓ የምትገኙ እህቶቼ ወንድሞቼ እግዚአብሔር ምሕረትን ይላክላችሁ። ይኸው እግዚአብሔር እንግዲህ ምሕረት እንዲልክ በጣሊያን ስምም ይኸው አባቶች አቡነ ዘበሰማያት አድርሰዋል ማለት ነው። እንግዲህ ይህን ነው ለማለት የሚገባው። ከዚህ ውጪ ሌላ አዲስ ነገር የለም። ለሁሉም ነው ጸሎቱ እየደረሰ ያለው ማለት ነው። ሁላችሁም ተከታተሉ ማለት ነው።
የተከበራችሁ እግዚአብሔር ቤተሰቦች፣ አሁን በወንድማችን በዚህ ላይ የምትከታተሉ ይህንን ፕሮግራም ዛሬ እንደምታዩት ጻድቁ አባታችን አቡነ ሀብተ ማርያም በተሰጣቸው ሀብታት በተሰጣቸው ቃል ኪዳን ምድረ አሜሪካን ይሄውና በጣናቸው እየባረኩት እየቀደሱት እኛ ልጆቻቸው እየባረክን አገሪቷን ይህ ከመጣብን ወረርሽኝ ደዌ መቅሰፍት በሽታ ጻድቁ አባታችን በተሰጣቸው ጸጋ በዕጣኑ አሁን እየባረኩት ደዌው በሽታው እየተፈነቀለ እንደሚሄድ ይህንን በቃል ኪዳናቸው በገድላቸው ላይ ተጽፎ እናገኘዋለን። ወገኖቼ እናንተንም በያላችሁበት ቦታ ጻድቁ አባታችን አቡነ ሀብተ ማርያም ከጭንቀታችሁ ከምታስቡት ካልታለመ ሁሉ ከዚህ ካለው ከአሁን ከሚነገረው ከደዌው ሁሉ ይጠብቋችሁ።
አሜን
በያላችሁበት ቦታ ጻድቁ አባታችን አቡነ ሀብተ ማርያም ለእናንተ ጥበቃቸው አይለያቸው። ቁጣውን በምሕረቱ መዓቱን በቸርነቱ ሁሉ ያርቁላችሁ።
አሜን
ለዓለሙ ሁሉ ሰላምን ይስጡልን። በያላችሁበት ሆናችሁ የምትከታተሉ ይህንን አዎ የሚያስፈልገው ዛሬ ወቅቱ ደብረ ዘይት ነው። ዛሬ ዕለቱ ደብረ ዘይት ቅድም በየቤተ ክርስቲያኑ በየአጥቢያችሁ ሄዳችሁ እንዳየ ወይንም በኦንላይን እንደተከታተላችሁት ሁሉ ዛሬ የምጽአት ቀን ነው። ነገረ ምጽአት የሚነገርበት ነው። እንግዲህ የምጥ ቀን ነው። የምጥ መጀመሪያ ነው። ይህ የጭንቀት መጀመሪያ ነው። ማቴዎስ 24ን ማንበብ ነው። እዛ ላይ ስታነቡት የማቴዎስ ወንጌል ምዕራፍ 24 ላይ እነኚህ ነገሮች እነኚህ ምልክቶች ሁሉ ይታያሉ። ወገኖቼ ንስሐ ልንገባ ያስፈልጋል። ለእግዚአብሔር ልንቀርብ ያስፈልጋል። ይህ ነው ዋናው ትልቁ ከዚህ ከመጣው ደዌ ከዚህ ከመጣው መቅሰፍት ልንፈወስ ልንድን የምንችልበት ዋነኛውና ብቸኛው አማራጫችን ንስሐ ነው። ንስሐ መግባት ያስፈልጋል። ወቅቱ የንስሐ ዘመን ነው። እግዚአብሔር ጋር እንድንኖር እግዚአብሔር ቤተሰቦች እንድንሆን ከቅዱሳኑ ጋር ከነ አቡነ ሀብተ ማርያም ጋር ከነ ቅዱስ ተክለ ሃይማኖት ከነ ክርስቶስ ሰምራ ከነ ቅዱስ አርሴማ ጋር ከነሱ ጋር እንድንኖር ከቅዱሳኑ ጋር ንስሐ መግባት ያስፈልጋል። በንስሐ ሳሙና መታጠብ ነው። ኃጢአታችሁን ሁሉ ለመምህረ ንስሐችሁ ተናገሩ። ይህ ወቅት የጾም የጸሎት የስግደት ወቅት ነው። ስለዚህ ወቅቱ የሚያመች ነው ወገኖቼ። ስንፍና ከዚህ በኋላ ይብቃን። ከተኛንበት ልንነቃ ይገባል። ከዚህ በኋላ ወደ ቤተ ክርስቲያን ቀርበን ጌታችን በንስሐ ታጥበን እግዚአብሔርን ልንለምነው ይገባል። ጻድቁ በገድላቸው ይህንን ደዌ ይህንን የመጣብንን መቅሰፍት ወረርሽኝ እቺ ታላቋ አሜሪካ እንኳን ይህንን አምና ዛሬ በጻድቁ ወዳጅነት በጻድቁ ዕጣናቸው ፈዋሽነት ተረድተው መላውን የአሜሪካ እያጠኑ ማዕጠንታቸውን እየተዘዋወሩ ዛሬ አሜሪካ እየተፈወሰች ነው። ዛሬ ደዌዋ የመጣው ወረርሽኝ ሁሉ ጥርግርግ ብሎ ወደ ውቅያኖስ የሚገባበት ወደ ወገኖች አሁን በያላችሁበት ቦታ ሆናችሁ ጠንክሩ፣ ጸልዩ፣ ለሃይማኖታችሁን ጠብቁ፣ ከአጽራረ ቤተ ክርስቲያን ጠብቁ እምነታችሁን። ይህንን ትውፊታችንን ይህንን አባቶቻችንን ያቆዩልን ስርዓታችንን ይዘን ለልጆቻችን ማስተላለፍ አለብን። ይህ ነው አባቶቻችን የሰጡን። ስለዚህም ሳትበረዝ እምነታችን ሳትበረዝ ሳትከለስ ስርዓቷን ጠብቀን በዚህ አይነት መልኩ ለልጆቻችን ልናስተላልፍ ይገባል። ልጆቻችን ይህንን ማወቅ አለባቸው። ለልጆቻችሁ መምከር አለባችሁ። ልጆቻችሁን ወደ ቤተ ክርስቲያን ውሰዷቸው። በዕጣኑ ዕጣኑን ያሽትቱት እንደዚህ የጻድቁን አባታችንን በመስቀሉ ይተሻሹበት፣ እምነቱንም ይቀቡት። አዎ ጸበሉንም ይጠጡት ወገኖቼ። እነሱ ናቸው ነገ ደግሞ የእኛን የሚረከቡትና ቤተ ክርስቲያናችን የሚረከባት ያስፈልጋልና ይህንን ስርዓቷን ይዞ ትውፊቷን እየጠበቀች የሚረከባት ወገን ያስፈልጋታልና ልጆቻችሁን ወደ ቤተ ክርስቲያን እየወሰዳችሁ ስርዓት ይማሩ፣ ጊዜ ስርዓት ስጡ። የግብረ ገብ ትምህርት ልጆቻችሁ ይማሩ፣ ቤተ ክርስቲያናቸውን እንዲጠብቁ፣ ቤተ ክርስቲያናቸውን ወደፊት እንዲታደጉ፣ ቤተ ክርስቲያን እንዲጠብቁ። ስለዚህ ይህንን ነው የማስተላልፍላችሁ። በግብረ ገብ ልጆቻችንን እናሳድጋቸው። ዛሬ በተለይ በውጭው ዓለም የምንኖር ስንቶቻችን ነው ልጆቻችን የእኛን የቤተ ክርስቲያናችን ስርዓት የሚያውቁ? ስንቶቻችን ናቸው የቤተ ክርስቲያኗን ቀኖናዋን ዶግማዋን ጠንቅቀው የሚያውቁልን? ስንቶቻችሁ ናችሁ ቤተ ክርስቲያን ልጆቻችሁን ወስዳችሁ የምታስተምሩ በእግዚአብሔር እንዲባረኩላችሁ፣ በእግዚአብሔር ፍቅር እንዲያድጉላችሁ፣ በቤተ ክርስቲያን ስርዓት እንዲያድጉላችሁ ያደረጋችሁ ስንቶቻችሁ? ራሳችሁን ጠይቁ በየቤታችሁ። ስለዚህ የማስተላልፈው ቤተ ክርስቲያናችንም ተረካቢ እንዲኖራት ልጆቻችሁን ወደ ቤተ ክርስቲያን ይዛችሁ ኑ፣ እናንተ ራሳችሁ ንስሐ ግቡ ነው። እግዚአብሔር ይህንን የመጣውን ደዌ ገለል ያደርግልን፣ ወደ መጣበት ሳይሆን ወደ ጥልቁ ወደ ባህር ይመልስልን። ቁጣውን በምሕረቱ መዓቱን በቸርነቱ አምላካችን ይመልስልን። ለሀገራችን ለኢትዮጵያ ሰላምን ይስጥልን። በዚች ለምትወዷት ቅድስት ሀገር አሜሪካን ይጠብቅልን አምላካችን በምሕረቱ ይጎብኝልን፣ ይቆየን። ስብሐት ለእግዚአብሔር።
በጣሊያን
እንግዲህ ወገኖቼ እንደምንሰማው እንደምናየው በዛ በጣሊያን ሀገር መቼስ ዘራችን ሁላችንም ከአንድ ከአዳም ልጆች በተለያየ እምነትም ብንኖር በምንም ብንኖር አንድ የአዳምና የሔዋን ልጆች ነንና እነሱም የወደቁት የኛ ወገኖች ናቸው። በዚህ እግዚአብሔር ነፍሳቸውን በስጋቸው ባይጠቅሙ ነፍሳቸውን ይማርልን።
አሜን።
እግዚአብሔር በቀደሙት አባቶቻችን በአብርሃም በይስሐቅና በያዕቆብ አጠገብ ነፍሶቻቸውን ይደምርልን፣ ካበሳ ከወቀሳ ይሰውርልን። ስለ እነሱ ብለን አባታችን ሆይ ብለን በያላችሁበት ጸልዩላቸው። በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን።
ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ እንዲሁም በምድር
የዕለት ምግባችንን ዛሬ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታስገባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
አቤት
እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። ድንግል ነሽ፣ በሥጋሽም እግዚአብሔር ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአቴ ወኃጢአተ ኩሉ ሕዝብ ከማይሰራ ኃጢአት እግዚአብሔር እግዚአብሔር ይፍታ።
ይፍቱኛል። አሜን። እግዚአብሔር ይስጥልን። እየተከታተላችሁ ነው እንግዲህ በጣሊያን ስምም በአውሮፓም በተለያየ ዓለምም ለሁሉም ነው ጸሎቱ። አሜሪካንም ኢትዮጵያ ሀገራችን ሁሉም ህዝቦቿ እንዲጠብቁ ይኸውን የምናገረው አሁን ጸሎት እነሱ እየባረኩ ስለሚሄዱ ነው። ሌላ ነገር የለም። እንዳልክ ዝም በል አድርሱ። እዚህው ዕጣኑ እናንተ ይድረሳችሁ፣ በርቀትም ሆኖ በረከቱ ይድረሳችሁ። ድምፅ አይሰማም ያላችሁ ሰዎች ካላችሁ ንፋስ ስለሆነ ነው። ጆሮአችሁን ወይም ደግሞ በደንብ እንትን loud speaker አድርጉት፣ ወይም ደግሞ ድምፅ ጨምሩበት፣ ወይ በ earphone አዳምጡ። ምክንያቱም ንፋስ ላይ ውጭ ላይ ነው ያለው፣ መኪና ላይ ነው፣ ክፍት መኪና ላይ ስለሆነ ንፋሱ ነው ድምፁ እንትን ማለት።
አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። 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 ጌታ ሆይ ሕዝብህን አድን።
እንግዲህ እየተከታተላችሁ ነው። እዚህ እንደዚህ እግዚአብሔር ምድሯን እየባረካት እየቀደሳት ነው በአባቶቻችን ላይ አድሮ።